ዛሬ ምንድነው ፕሮግራማችን? እስኪ
ለሱም wine ላቀምስ።
ሁላችሁንም
እና እንቁላል ፍርፍር ነው ልሰራላችሁ ያሰብኩት።
አሰባበሯን እስቲ።
አልበላም አላልክም? አትበላም?
No፣ አይ እንዴ ልጅ አይኔ እያየሙት እንዴ። እንግዲህ እንቁላላችን ደርሷል። እስቲ።
ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ኧረ የፈረንጅ ሙያ። ሰላም ሰላም፣ ውድ ዩቲዩብ ቻናላችን ቤተሰቦች እንዴት ናችሁ? ዛሬም እንደተለመደው በሌላ ቀውጢና ያበደ ቪዲዮ ተመልሰን መተንላችኋል። ከማን ጋር?
ከሲንዲ አህመድ ጋር።
ከወይዘሮ ሲንዲ አህመድ ጋር ዛሬም እንደተለመደው በሌላ ቀውጢና ያበደ ቪዲዮ ተመልሰንላችሁ መተናል። ዛሬ እንግዲህ ወይዘሮ ሲንዲ አህመድ ከሩቅ አገር ከአሜሪካ ወረድ ብሎ ወንዙን ተሻግሮ ቀበሌ 7 ቆንጆ ፓኬጅ ይዛልን መታለች። ዛሬ ምንድነው ፕሮግራማችን? እስኪ
ለሱም wine ላቀምሰው።
ያ እንግዲህ ሁላችሁም እንደምታውቁት ከጎርደን ራምዚ ጋር የሆነ የዘር ዝምድና አላቸው፣ ደም አላቸው የሚያዋስናቸው ይባላል። ጎርደን ራምዚ ለማታውቁት ይሄ ሰውዬ ነው። አሜሪካ ውስጥ በጣም እውቅ ሼፍ ነው። So ሙያ ከዛ የወሰደችው የሆነ ሙያ አላት ይባላል። So ያንን ዛሬ አብረን የምንቀምስ የምንሞክር ይሆናል። ለማንኛውም ይሄን ዩቲዩብ channel subscribe ካላደረጋችሁ subscribe አድርጉ። ዛሬም እንደተለመደው እኔ ማቲያስና ቆንጆ ፕሮግራም ይዘንላችሁ መተናል።
ሲንዲ አህመድ
Subscribe እያደረጋችሁ ወደ ቪዲዮ ይመቻችሁ።
ሰላም ሰላም፣ እንዴት ናችሁ family ዎቼ? እኔ በጣም ደህና ነኝ። ዛሬ ለማቲያስ ሙያዬን ላቀምሰው ስለሆነ አያውቅም ምን እንደምሰራለት እና ሁላችሁም ተከታተሉኝ። መጀመሪያ ሽንኩርቱን እንዲህ አርገን እንልጥና
እስቲ
ሽንኩርት እንደዚህ አድርገን ከትፍና
ሴንዲ ሳይሆን ጆርዳና show መሆኗን ዛሬ አብረን እናያለን።
By the way እጄ ላይ ቁስል ስላለ ላደርቅ አልቻልኩም guys, sorry።
እንግዲህ ምን እንደምትሰራ አብረን እናያለን። Surprise ነው። ሽንኩርቱን አስገብታለች። Wow፣ ሽታው ገና ካሁኑ አቃጠላት። ያው ራሷ
ወይኔ።
የ7 ሰዓቷ ፀሐይ እንደ ሲንዲ አታቃጥልም።
ይህቺን ቲማቲም ደግሞ
እናያለን ስከትፍ።
By the way ቢላው
የኔ እናት በጣም ተስሏል።
ከዛ ቲማቲሙን አብረን እንዲበስል አብረን ከተዋለን።
እስቲ እንዴት ነው አከታተቷ?
ኧረ እኔ ባለሙያ ነኝ። አንተ ኧረ በእናትህ ኧረ እንዴ!
ሙያ በቤት ሆኗ።
ባሌ እንዴት ጥሞት እንደሚበላ።
አይደለ? ባንቺ የተነሳ እኮ ቁርስ፣ ምሳ፣ እራት ውጪ በልቶ ነው የሚገባው።
ሬዲዮ አይደለም። ቀጣዩን እንቁላል።
እስቲ አከታተፏን ማን ነው አሰባበሯን? እስቲ በህይወቴ እንደዚህ እንደዚህ የሰበረ የለም። ከነ ልጣጩ አስገባችሁ። አሁን እኔ እንዴት እበላለሁ ይሄንን? አይናችሁ አሁን ይቺ ልጅ ናት ባሏን አብስላ የምበላው። እግዚአብሔር ያሳያችሁ።
ከዛ ታብሳበት እንዴ?
ኧረ ተይ እራስሽ ትበያለሽ። ይህ ልጅ ያሳዝንሽ።
አንተ ስለምትበላ ነው።
ማን ነው? አንተ ማን ነው?
አንተ።
በእሱ አረግሽው እኮ።
እንቁላል እንደዚህ መመታት አለበት።
በጣም እንደ የምትመጪው።
በጣም እ በጣም እንዲ አታምሩ።
አይ እዚህ በዚህ ነው። ፖለቲካ ውስጥ አትክተች። እንግዲህ ስንዱ እንደምታዩት በጣም very very
ባለሙያ፣ thank you።
ባለፈው ዶክተር ነበረች፣ አሁን ሼፍ፣ ቀጣይ ደግሞ ገራጅ ሰራተኛ ሆና ትመጣለች።
ስራ አይናቅም by the way።
አዎ።
ሊስትሮ ሊሆን ይችላል።
ምን ይሳንሻል? ለምን ጫኝና አውራጅ አትሆኝም?
እሱም ማን አየበት? እሱም ቆንጆ ስራ ነው።
በአንድ ጊዜ ሶስት ወፍ።
ብቻ ይሄ ያምጣ እንጂ ምንም ችግር የለም።
ምን እንዴ ምን ሆነሻል?
እንትናችን ደርሷል። ቲማቲማችን አሁን ብስል ብላለች። So እንዲህ ከበሰለ በኋላ ይህን እንቁላላችንን
እስቲ አብረን እናያለን። እስቲ ድምፁ ጠፋ ባንዴ። ምንድን ነው ይሄ ነገር? ድምፁን አጠፋሽው።
አለበት ሂሳብ ናት ጥርግ እንደዚህ ነው እንጂ እንቁላል 23 ብር።
እንዴ ታዲያ? እንግዲህ አምስት እንቁላል ምቹ እና እነሱ ይምቱት።
ምቱት። እንዴት ነው ታዲያ?
ተዛለቅናታ።
ተዛለቅናታ።
እስቲ እኔ እንቁላሉ ወንዝ ሆነብኝ። ቲማቲሙን ይዞት እንዳይሄድ።
ይዞ ይሄድ።
እንግዲህ ጆርዳና ሾው።
ሙያዬ ይሄን ይመስላል። ሲቀመስ ደግሞ
እጅ ያስቆረጠማላ።
ሲቀላል አሰይ።
ሲጣፍጥ። ቆይ አሁን የስልስ ነው የሚባለው ምንድን ነው?
ይሄ እንቁላል ፍርፍር ነው።
ማለት እንጀራ ታደርጊበታለሽ?
ከፈለግ ዳቦ።
ዳቦ።
ስላይዟል አይደል?
እስቲ ያው እንደምታዩት እንግዲህ
እስቶፉ ነው፣ እኔ አይደለሁም። እንግዲህ እንደምታዩት ይኸው እየበሰለ ነው። የኔ ችግር አይደለም፣ የእነዚህ ቤት ችግር ነው።
ማቲያስ ጃኩዚ ለኩሰው መሄድበት አለ። አንድ ያዝ ብቻ ይሄ ነገር እዛ ኤሌክትሪክ ነው ማስይዝሽ።
አልበላም አላልክም? አትበላም?
No፣ አይ እንዴ ልጅ አይኔ እያየ ሙት እንዴ።
እንዴ?
ጦሱ ለእኔ እኮ ነው።
ማቲያስ ኧረ ወይንማ።
እንዴ። በመርዝ ያልሞተ በዚህማ አይሞትም ብለሽ ነው። እንግዲህ አሁን ደርሷል፣ እንደምታዩት ደርሷል። እንግዲህ አሁን ለማቲያስ ትወስድለታለች። ማቲያስ ቀምሶ ከ10 ስንት እንደሚሰጠው አብረን እናያለን።
እናንተ ራሱ በአይን ያያችሁትን ከ10 ስንት እንደምትሰጡኝ ሁላችሁም እንግዲህ
Thank you ብለናል። አሁን እዚሽ ጋር ወደ ማቲያስ ትወስድለታለች ማለት ነው። ይሄንን እንቁላል ጣፍጣል ላይ ጣፍጣል የሚለውን ነገር ከእሱ ጋር አብረን እናያለን። አብራችሁን ቆዩ ብለናል። እንግዲህ
Thank you.
ሼፍ ሴንዲና
ምን እንዳታወሩስ።
እሺ።
ሼፍ ሲንዲ ማቲያስ።
ወየ boss።
እንግዲህ እንቁላላችን ደርሷል።
ሸብ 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 ሸብ።
ለማቲያስ እንግዲህ እስቲ
ሸብ ሸብ።
ማቲያስ።
ማቲያስ እንግዲህ ከ10 ስንት እንደሚሰጠኝ እንግዲህ ሁላችንም እንሰማለን።
አብረን እናያለን። በእግዜር በእግዜር የኔ ጌታ በእግዜር።
ወይን እንግዲህ እንቁላላችን ደርሷል።
እንቁላሉን እስቲ ሲበላ።
ሲታይ አሪፍ ይመስላል። Color matching ሽ፣ color combination ሽ ጸዴ ነው። ከራስሽ ጋር match ያደረግሽበት ወይ በጣም ጸዴ ነው። ለምን ዳቦ የተቆረሰው አልገባኝም። ለምን ዳቦ
ገምጣው ነው አይጥ የሆነች ልጅ።
ላብ ላብ ላመታ ትበላለች። ይሄን አምስት ዳቦ ነው የገዛችኋል።
እንዴ ሁለቱ መንገድ ላይ።
ሁለቱን እዛቸው እስኪ ለማንኛውም look ሲታይ አሪፍ ነው። So ለዚህ ለ look ኡ 8 ከ10 እንሰጠዋለን።
እሺ።
8 ከ10 እንሰጠዋለን። ዋናው ነገር ሆድ ውስጥ ያው ሲያዩት ያላማረ ሲበሉት ያቅራል ነው ነገሩ። ስናየው አሪፍ ነው። ከዛ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምናልባት መርዝ አልገብሽበትም ቢሆን በዚሁ ሸፍ ፈጣሪ።
ማቲያስ ልጀምረው ቪዲዮ።
ኧረ እባክህ።
አጓጓን እኮ ምንድን ነው?
ድድድን።
አንቺ ካለሽ እስቲ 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 ፊቱን reaction እናያለን። እስቲ ምንድን አለ አበባ እንዴ? ምንድን ነው ጉዱ? ምንድን ነው?
እኔ በሽንኩርቱ ፋንታ ጨው ነው የገባው።
እኔ ጨው እኮ ተይ አልኳት። ልጁ ስኳር በሽተኛ ነው ወይ አልኳት። ነው ይሰማል።
ወይኔ መድኃኒዓለም፣ ወይኔ መድኃኒዓለም። የምር ቀምሰሽዋል አንቺ?
እንቁላል አልበላም።
እንቁላል አልበላም አለች።
እኔ ልገኝ ነው ታዲያ።
ብላ አላለችኝም።
ምን ሆነ? ቆይ ምን ሆነ አሁን?
እንዴት ነው አሁን?
ቆይ ድገም፣ ይድገም አንድ።
አይ እመቤቴ፣ ቆይ እስኪ።
እየዋጠ እዛ ዞ ያጠና ቆይ።
በስመ አብ፣ በስመ አብ።
ሼፍ ራምዚን ያስናቀች ሰው ናት።
ጨው አለው።
እ? ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ኧረ የፈረንጅ ሙያ።
አሁን ይቺ ናት ባሏን አብስላ የምትበላው።
አዎ።
ማን ነው የምታበለው? ባሏን አብስላ። ይቺ ባሏን አብስላ ነው የምትገለው።
የወይዘሪት ሲልቪያ አህመድ ባለቤት ይህን ቪዲዮ ምናልባት የምታየው ከሆነ እባክህን ራስን ጠብቅ፣
አቃጥላ ነው እንጂ።
ብላ ፈረስ።
እባክህን።
ይህን ከበላ በኋላ ወተት እንዲጠጣ
ከመጉረስ በፊት አንድ ሶስት አራቴ አጉርሶ አንድ ሰዓት ጠብቃት፣ እሷን ካልገደላት።
ወተት ምናምን ነገር ግድ ነው።
እኔ የእሷን ባለቤት ቢያደርገኝ ጠዋት ሄጄ ወይ ደግሞ ስራዬን field ነበር የማደርገው።
እንዴ አልሰማህም እንዴ? ቁርስ፣ ምሳ፣ እራት ውጭ ነው የሚበላው።
ይሩድ።
አይ ራሱ እየሰራ ነው የሚበላው።
ይሻላል።
እንዴ።
በእሱ የተነሳ ኢንዶሚ ራሱ ያራል። እስቲ ለምን አናየውም አናቀርበውም? እስቲ ሲታይ እኮ አሪፍ ነው ግን
እስኪ ቢሆን አንቺ ጀግና ነሽ።
እኔ
ይሄንማ እስቲ እናያታለን። ወገን ወገን ወገን። እንደምታዩት ነው እንግዲህ ማቲያስና ስንዱ።
አልገባኝም። እንቁላል ፍርፍር ነው አይደል የተሰራው?
ኧረ እኔ እንደዚህ አይነት እንቁላል አይቼ አላውቅም ወገን።
ቶ እንትኑን እኮ እኔ እንደዚህ አይነት እንቁላል ፍርፍር አይቼ አላውቅም። ጨፍናን የሰራችው?
አይደለም።
እያየሽ የቀመሽ ምናምን።
እኔ እንቁላል አይደለም ይሄ ሲጀመር ማቲያስ።
አንተ ዝም በል አቅም ሰው።
ማን ነው? እኔ እናት እኔ ብዙ የሚፈልገኝ ሰው አለ።
አይ የምሬ ነው፣ እየቀለድኩ እንዳይመስላችሁ። የምሬ ነው፣ እየቀለድኩ አሁን እየቀለድኩ ነው ይመስላችሁ። የምር።
እውነት እኔ ጣፍጦኛል።
ማቲያስ ትበለዋለህ ወይስ ምንድን ነው? አጓጓን።
አይደለም፣ ከእንቁላልነት ማለት ነው የሆነ ለምስርነት ነው የሚቀርበው ጣዕሙ።
ምንድን ነው ቆይ ውስጡ ያለው?
ቂቤ።
ቅቤ።
እንቁላል በቂቤ።
በቅቤ ተሰርቶ ያውቃል እንዴ?
አዎ።
እኔ እንግዲህ ፈረንጅ ምንም አይሚሰማው። አይ ግን ይሄንኛውን ማለት ነው እንደ ሀሳብ እኔ አንድ ያበደ ሀሳብ አለኝ። እንደ መራብ የጠቀመሽ እንጂ ጠግቤ ቢሆን ከአንድም በላይ አልጎርስም ነበር። አሁን ጠግቤ ያለሁ። ለማንኛውም ይሄንን ቀስ እያልሽ እስከ አዲስ ዓመት
እንዲሁ
እንዴ
አፈር ብላ።
በእንጀራ በዳቦ ባዶ እያደረግሽ።
አቮካዶ አድርጊበት።
አይ ማርያም Honestly speaking
ቆንጆ ነው። ቆንጆ ነው።
እኔና አንቺ የምግብ ሙያ ብንወዳደር ማሸነፍሽ ይመስለኛል።
አይመስልም በፍፁም።
እግዚአብሔር ይመስገን።
ቀጣይ እንግዲህ ፉክክሩ ደርሷል።
ያው እግዚአብሔርን እሺ፣ ይኸውልሽ እኔ ትክክለኛ ዳኛ አምጥቼ ተወዳድረን ካሸነፍኩሽ 1000 ብር ልብላሽ፣ ካሸነፍሽኝ 10,000 ብር ብዬ።
ኧረ ይሄን ያህል confidence።
ማርያምን እሺ።
እሺ ተስማምታችኋል።
ሰምታችኋል።
ሼፍ ዋሱ የሚባል አለ፣ እሱ ይዳኛቸዋል።
እሷ ምግብ አብስለን ተወዳድረን ካሸነፈችኝ 10,000 ብር ትብላኝ፣ ካሸነፍኩ 1000 ብር ብቻ ልብላት።
ይሄ በጣም
እንደዚህ ከሆነ ምግብ የምታበስለው፣ እንደዚህ አይነት ምግብ ከሆነ እየሰራች እየበላች የኖረችው፣ imagine እኔ ሻይ ባፈላላትም ይቺ ልጅ
Disrespect ይባላል ይሄ።
مشكلة إنتي مجنون። ብቻ ለማንኛውም አሁን ይሄ እስር ቤት
ትበለዋለህ ወይ ቁጭ ታደርገዋለህ? አጓጓል።
የኔ አባት ተወኝ እስኪ እንዴ! እንኳንም ከራሷ አውጥታ ገዛች እንጂ ከኔ ቢሆን አልቅሼ ነበር። ይሄ መልካም ሰው ነሽ። ይሄን ማድረግሽ ማሰብሽ በራሱ ትልቅ ነገር ነው። እግዚአብሔር ይስጥልን። ግን ይሄ
ለጠላት ራሱ ማቲያስ እ?
ለቅሶ ቤት አይሰራም። ይሄ አይደለም የሞላለት የሌለው ሰው ጋር።
ለቅሶ ስማምቡል።
አይ ለማንኛውም ምግቡን ከ10 4 ሰጥተነዋል።
ጨካኝ። ወይኔ።
ምክንያቱም የምግብ ዜሮ የለውም።
ያት ያት ስትበላ።
ያው የምግብ ማጣፈጫ ረሃብ ነው ይባላል። ብቻ ይሁን፣ ከ10 4 ሰጥተነዋል። አንቺ ለራስሽ ስንት ትሰጪዋለሽ?
ቆየች እኮ እሷ ራሱ ራሷ ሰርታ እግዚአብሔር ያሳያል።
9 ከ10። እንግዲህ ራሷ ሰርታ 9 ከ10። እኔ እኮ
ቆይ ምንድን ነው የሰራሽው አንቺ ሲጀመር?
እንቁላል ይኸውልህ፣ እንቁላል ጠብሳ ነው። እኔ ሽንኩርቱን ጠብሼ ከዚህ በላይ ማጣፈጥ እችላለሁ።
ሰማችሁ አይደል?
ሽንኩርቱን ብቻ ይኸውልህ፣ እንቁላሉ ሳይገባ ብቻ። ለማንኛውም ይሁን።
አንቺ ካለሽ
እንቁላል ሳይሆን
ሽንኩርት።
እናንተ አውጡለት ስሙ ብቻ። የመጀመሪያ ነገር ዘይት የለውም። ሁለተኛ ነገር ጨው በዝቷል።
ሶስተኛ ነገር አይጣፍጥም።
አይደፋም። ለዛ በልታችሁ ትጨርሷታላችሁ።
ኧረ ያልቃል እሱማ።
አሰይ።
ይሄንን ምግብ ለእኔ ቢጤ ብሰጥ እራሱ ተረግማ ነው የምትመለሰው።
እንደ እኔ ቢጤ ማንም ያበላሸውን ይበላል እንዴ?
እሷ አካባቢ በእሷ ዙሪያ እሷን የምታውቋት ሰዎች ካላችሁ፣ ምናልባት ይህን ቪዲዮ የምትመለከቱ ሰዎች የእሷን ምግብ ባለመቅመስ፣ እሷን ጥየቃ ስትሄዱ ከቤታችሁ ምግብ ይዛችሁ በመሄድ ራሳችሁን ከእንደዚህ አይነት ነገሮች ጠብቁ እላለሁ። ለዛሬው ግብዣ በጣም እናመሰግናለን። የማይደገም ፕሮግራም ነው። ከዚህ በኋላ እየሰራሁ ሳበላት እንጂ እየሰራች ስታበላ ምናልባት በጣም ጎበዝ የሆነችበትን ምግብ እንጠይቃትና በጣም የሚጣፍጥላትን ምግብ እሱን ደግሞ እንቀምሳለን ሌላ ጊዜ። ለማንኛውም የዛሬው ፕሮግራማችን አረቢ ቢ ሁሉም እኮ ለራሱ ምግቡ ይጣፍጠዋል። ሆድ እንዳስለመዱት ነው። እና የዛሬው ፕሮግራማችን ይህን ይመስል ነበር። ለማንኛውም subscribe ካላደረጋችሁ subscribe እያደረጋችሁ፣ አይለመደኝም እኔ።
እኔም ወዳችኋለሁ።
ይመቻችሁ።